አብሳሪ።
ግን እንደዚህ አይነት በተለይ በራእይ ተመስርቶ እዚህ እንዲደርስ የሚከፈለው ዋጋ ብዙ ነው። የአገልጋይ ዋጋ አገልጋይ ስለሆንኩ አውቃለሁ እና ብዙ ውጣ ውረድ አሳልፏል። እግዚአብሔር ግን ረድቶት 19ኛውን ዓመት ለማክበር በቅቷል። እሱን እኔ ባልሳሳት ከዛሬ 8-9 ዓመት አካባቢ በአንድ መድረክ ነው የተገናኘ ነው። በተገናኘንበት ቦታ እግዚአብሔር በሚገርም ሁኔታ ሲጠቀመው አየው። ብዙ ሰዎች በሱ አገልግሎት ሲፈወሱ፣ ሲጽናኑ አይቻለሁ። አንዱ ይሄ ነው በጣም እንዲቀርበው ያደረገኝ። ሁለተኛው ነገር ትህትናው፣ ዋናው ነገር በእርግጥ ትህትናው፣ ጸጋ ብዙዎች አላቸው በዚህ ዘመን ጸባይ የላቸውም እንጂ ጸጋ አላቸው ብዙዎች። ትንቢት ለጉድ ይናገራሉ፣ በሽተኞችንም ይፈውሳሉ፣ ባህሪ ግን የላቸው እና ይህ ወንድም ግን እግዚአብሔር ጸጋንም ጸባይንም ያደለው ወንድም ስለሆነ አብሬው ከዛ በኋላ ብዙ ተገናኝተናል። እኔም ጸልዮልኛል። የአገልግሎቱን የትንቢቱን ፍሬ አይቻለሁ። እግዚአብሔር በእሱ አገልግሎት አልፎ ሲሰራ አይቻለሁ። ስለዚህ ፓስተር መንጌ በጣም ነው የምወድህ። የመጣሁት አንዱ እግዚአብሔር መልእክትም ሰጥቶኝ የመጣሁት፣ ሁለተኛው ምክንያት ግን እንደ ኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የኢትዮጵያ መለኮት ዓለም አቀፍ ቤተክርስቲያን በቃ አጋር አባል ስለሆነ፣ የእኛ መንጋ ስለሆነ አብረናችሁ አለን በርቱ ለማለት ነው የመጣ። አንድ ጊዜ ሚዲያ ላይ interview ሲደረግ አንድ ጋዜጠኛ እንዲህ ጠየቀኝ፣ እናንተ በሄዳችሁበት ሁሉ ፕሮግራም መክፈትና መዝጋት ብቻ ነው እንደ ስራችሁ አለ። እኛ እኮ ፕሮግራም የምንከፍተው አንዱ የእረኝነት ኃላፊነታችን ስለሆነ ነው። አባሎቻችን ባሉበት ጋር ሄደን አብሮነታችን እናሳያለን። ስራ ፈተን አይደለም። እዚህ የመጣው ስራ ፈትቼ ስራ አጥቼም አይደለም። ከስራዬ ውስጥ አንዱ ስለሆነ ነው። የእናንተን አባታዊ ምክር መስጠት ከእኔ የሚጠበቅ በመሆኑ የእግዚአብሔር ስም የተባረከ። ሃሌሉያ። እግዚአብሔር ቃል ሁለት ስፍራ አነባለሁ። ከዚህም እግዚአብሔር የተናገረኝን አካፍላችኋለሁ። ሁለት ስፍራ አነብና ስለ ሶስት ሰዎች ደግሞ ታሪክ እናገርና የእነዚህ ሶስቱ ሰዎች ታሪክ አንድ መልእክት የያዘ ነው። ከዚህ መልእክት ተነስቼ ለእናንተ ደግሞ እግዚአብሔር የተናገረኝ መልእክት ጠቅለል አድርጌ በተለይ ለ2018 አዲስ ዓመት መሸጋገሪያ አካባቢ ስለሆናችሁ የእግዚአብሔር ድምፅ ትፈልጉ እንደሆነ፣ እግዚአብሔር ምንድን ነው የሚናገረኝ ብላችሁ የምታስቡ እንደሆነ እግዚአብሔር የተናገረኝ ያካፍላችኋለሁ ማለት ነው። የመጀመሪያ ክፍል የሚገኘው ትንቢተ ኢሳያስ ምዕራፍ 22 ከቁጥር 20 ጀምሮ አነባለሁ። በዚያን ቀን ባሪያዬን የኬልቅያስን ልጅ ኤልያቄምን እጠራለሁ፣ መጎናጸፊያዬን አለብሰዋለሁ፣ በመታጠቂያም አስታጥቀዋለሁ፣ ሹመቴን በእጁ አሳልፌ እሰጠዋለሁ። በኢየሩሳሌም ለሚኖሩ ለይሁዳ ቤት አባት ይሆናል። የዳዊትን ቤት መክፈቻ በጫንቃው ላይ አኖራለሁ። እርሱም ይከፍታል፣ የሚዘጋው የለም። እርሱም ይዘጋል፣ የሚከፍትም የለም። በታመነም ስፍራ እንደ ችንካር እተክለዋለሁ፣ ለአባቱም ቤት የክብር ዙፋን ይሆናል ይላል። ራእይ 3 ከቁጥር 7 ጀምሮ ያለውን አነባለሁ። በፊላደልፊያ ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊትን መክፈቻ ያለው የሚከፍትም የሚዘጋም የሌለ፣ የሚዘጋም የሚከፍትም የሌለ፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ስራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን አልካደምና ስሜንም አልካደምና፣ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማኅበር አንዳንዶቹን እሰጥሃለሁ። እነሆ በእግርህ ስር መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድሁ ያውቁ ዘንድ አደርጋቸዋለሁ። እንጸልያለን። ጻድቅና ዘላለማዊ የሆንክ እግዚአብሔር አምላካችን ሆይ፣ ይህን ድንቅ ምሽት በፊታችን ስለሰጠ እናመሰግናለን። ጌታው ስለታሰበ ብቻ አይደለም፣ ስለፈቀድክ ነው የሆነው እና ስምህ ለዘለዓለም የተመሰገነ ይሁን። ይህን ቤተክርስቲያን፣ በዚህ ቤተክርስቲያን ውስጥ የሚያገለግሉ አገልጋዮችን፣ መሪዎችን፣ እግዚአብሔር አምላክ ወንድማችን ፓስተር መንገሻ ለእነዚህ 19 ዓመታት ስለተሸከምከው፣ ስላዳንከው፣ ስላገዝከው፣ ምሕረት ስለሆነለት፣ ስለበዛለት እጅግ አድርገን እናመሰግናለን። እኔ በፊት የቆምኩት ምሕረት በዝቶልኝ ነውና እግዚአብሔር አምላክና አባት በዚህ ጉባኤ መካከል እለምንሃለሁ። እኔ መጥቼ አንተ እንዳትቀር፣ እግዚአብሔር አምላክና ሌሎች እንግዶች ተገኝተው አንተ እንዳትቀር፣ ሌላው ቢቀር አንተ እንዳትቀርብን በኢየሱስ ክርስቶስ እንጸልያለን። የእግዚአብሔር ቃል አገልጋይ መሆኔን ግን አውቃለሁ። ከተናገረኝ ደግሞ እናገራለሁ። ይህንን መልእክት ለእናንተ ብቻ ሳይሆን ለምድሪቱ፣ ለእኔም ለቤተሰብ ጭምር እግዚአብሔር የተናገረው ስለሆነ ነው የምናገረው። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ማንም የማይዘጋውን በር እከፍታለሁ። የእግዚአብሔር ስም የተባረከ ነው። እሱ ከከፈተ ማንም አይዘጋውም። አንድ ጊዜ እኛ ቤት እንዲህ ሆነ። ልጄ አሁን 6 ዓመቱ ነው። በጣም ፈጣን የሆነ ልጅ አለ። ስሙ ኩሜ ይባላል። ስሙ ተጽዕኖ አድርጎት ይሁን አላውቅም፣ በጣም ፈጣን ነው ሲበዛ ከምነግራችሁ በላይ ማለት ነው። አሁን ታናሽ ወንድሙን አግኝተዋል። ማይነካው ነገር የለም። እዚህ ቤት ከመጣ ወንበሮችን ይቆጥራል። ይሄ ሁሉ ጽሑፍ ያነባል። የፊደል ግድፈትም ካለ ሄዶ አስተካክሎ እዚህ ጋር እንዲህ ይደረጋል ብሎ ምልክት ያደርጋል። አንድ ቀን እድሜው ገና ልጅ እያለ ማለት ነው፣ 1 ዓመቱ ከምናምን ማለት ነው፣ ገና ተናግሮ እርዳታ መጠየቅ የማይችልበት ሰዓት ላይ አዲስ የተከራየነው ቤት ውስጥ ገብቶ ሽንት ቤት ገባና ከውጭ ያለውን ቁልፎችን ሁሉ ሰብስቦ ወስዶ ከውስጥ በኩል ቆለፈው። ቆልፎ መክፈት አቃተው እና እዛ ተቆልፎ በቃ ይጮሃል። ሲጮህ ቁልፉን ስጥ ሲባል አይሰጥም፣ ክፈት ሲባል አይከፍትም። እዛ ሆኖ አላበው ጮኸ። እኔ አልነበርኩም፣ ሌላ ቦታ ነው ያለው። ተደወለልኝ። ሲደወልልኝ በቃ እኔም ያው በጣም ደነገጥኩ። ያው አባት ታውቃለህ፣ አባትነት ምን ማለት እንደሆነ ወላጅ የሆናችሁ ታውቃላችሁ። ጮኸ። ከዛም በኋላ ተደወለልኝ። ምን አደርጋለሁ? ማቃቸው እዛ ሱቅ አካባቢ አናጺዎች አሉ ወጣ ብለውና ቶሎ ብለሽ ሰራተኛዋ እዛ ሱቁ ጋር ሂድ፣ ስልኩን አገናኘኝ እዛ ያሉ ሰዎችን አናጺዎችን አልኩኝ። ከዛ ሄዳ አገናኘችን። እባካችሁ ልጄ በላዩ ላይ ቆልፎ ተዘግቶበት እዛ እያለቀሰ ስለሆነ በሩን ሰብራችሁ ልጄን አውጡልኝ፣ እኔ የለውም፣ የሚያስፈልገውን ዋጋ ሁሉ እከፍላለሁ ብዬ ሄዶ ምን መሰለ በር አዲስ አፓርትመንት የተከራየሁበትን በሩን ሰብሮ ልጄን አወጡት ማለት ነው። ሰው የዘጋ በር ስለሆነ ሰው ከፈተው። ከእኔ ጋር ናችሁ? ትርጉሙ እንድታውቁ ፈልገ ሰው የዘጋው ይሄ ቅድም በዚህ በሩን በመዝጋትና በመክፈት የሚያገለግለው ወንድማችን እጅ ቁልፍ አለ፣ ስልጣን ነው በእጁ ያለው። ክፈት ተብሏል፣ ዝጋ ተብሏል፣ እዚህ ያለውን ጠብቅ ተብሏል። ሲከፍትልን እንገባለን፣ ሲዘጋ ደግሞ አንገባም። ግን እምቢ ብሎ ከጠፋ ወይም ከእጁ ላይ ያለው ቁልፍ ከወደቀ ሰው የሰራ ቁልፍ ስለሆነ ሰብረን እንገባለን ማለት ነው። እኔ ቤት እንደዚህ አጋጥሞኝ ገብተን ስለምናውቅ ማለት ነው። እናንተ በተመሳሳይ መልኩ ቤታችሁ ላይ እንደዚህ አድርጋችሁ ታውቃላችሁ ብዬ አስባለሁ። ነገር ግን እግዚአብሔር ከዘጋው ከጠረቀመው ማንም አይከፍተውም። እግዚአብሔር ከከፈተውም ደግሞ ማንም አይዘጋውም። አንዳንድ ጊዜ መንገዶቻችን ላይ ትልልቅ ግናንግድ የሆኑ ሰዎች፣ ጎልያድን የሚያካክሉ ሰዎች ይቆሙና መነቅነቅ ያቅተናል፣ መነቅነቅ ያቅተናል። ግን እግዚአብሔር መጥቶ ከበረገደና ከከፈተ የዓለም ሀያላን መንግስታት እነ ፑቲን እና እነ ዶናልድ ትራምፕን ጨምሮ ቢሰበሰቡ፣ G20፣ G4 ምናምን ሀገራት ተሰብስቦ፣ veto power ያላቸው፣ ድምፅን በድምፅ የመሻር ኃይል ያላቸው አካላት ተሰብስቦ፣ የኢትዮጵያ ፓርላማ ተሰብስቦ፣ ህግ አውጪ፣ ህግ ፈጻሚ ተሰብስቦ ለመዝጋት ቢሞክርም እግዚአብሔር ከከፈተው ማንም ሊዘጋው አይችልም። የእግዚአብሔር ስም የተባረከ ይሁን። እዚህ ባነበብነው ክፍል ላይ ሶስት ሰዎች ነው እነግራችኋለሁ ያልኩት። አንደኛው ዳዊት ነው። ዳዊት እግዚአብሔር ብላቴና ሳለ፣ ታናሽ ሆኖ ሳለ፣ የበግ እረኛ ሳለ እግዚአብሔር የመረጠውና የጠራው ሰው ነው። ሲጠራው እግዚአብሔር authority ነው የሰጠው፣ መክፈቻ ነው የሰጠው፣ ስልጣን ነው የሰጠው፣ ቁልፍ ነው የሰጠው።
የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ሲጠራ ወገኖች፣ እግዚአብሔር ሲጠራ ለጠራው ሰው qualified ስለሆነ አይደለም፣ አማርኛ አቀላጥፎ ስለሚናገር አይደለም፣ እንግሊዝኛ ይዝወስ ሳይበላሽ ስለሚናገር አይደለም። አሁን እዚህ አማርኛ የምንናገር መስላችኋል። እኛ አዲስ አበባ ከሆን በቃ የደቡብ ሰዎች መሆናችን easily ያውቁናል። አማርኛችን ወፍራም ነው። ክብር ለስሙ ይሁን። ግን በወፍራም አማርኛም እግዚአብሔር እየሰራ ነው። ሃሌሉያ ይሁን ይላል። እና በጣም qualified የሆኑ ሰዎችን አይደለም እግዚአብሔር የሚጠራው፣ ታናናሾችን ይጠራና እግዚአብሔር ታላቅ ያደርጋል። እና ታሪኩን ስለሚታውቁ አጠር አድርጌ ነው የምናገረው። እግዚአብሔር ሳውል በናቀው ጊዜ እግዚአብሔር ከእሴይ ልጆች አንድ ንጉሥ የሚሆን ለእስራኤል ንጉሥ የሚሆንን ቀባልኝ ባለው ጊዜ ሳሙኤል መጣ ጊዜ ሰልፉ ውስጥ ዳዊት አልነበረም። ታላቅም አይደለም፣ ከታላቅ የቀጠለም አይደለም፣ ከዛ የቀጠለም አይደለም፣ የቀጠለም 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 እስከ መጨረሻው ድረስ ሰልፍ ውስጥ የለም። ምክንያቱም እስራኤላውያን ሳስቦ ሳስቦ ኢትዮጵያውያን ይመስላሉ፣ ሲያልፍም ሲዳማን ሕዝብ ይመስላሉ። ምክንያቱም እኛ በጣም ይሄ ምንድን ነው የታላቅነትን አብዝተን የምናመልክ ሰዎች ነን። እዚህ አሁን እኔና መንገሻ፣ ፓስተር መንገሻ ብንቀመጥ እጅ ላይ ውሃ የሚጨምር፣ የምግብ ቅጠል የሚሰጥ ከመጣ ይቸገራል፣ ያመነታል። ያመነታና የኔ አገጭ ትንሽ ከእሱ አገጭ ይልቅ ነጭ ስለበዛበት ለእኔ የሚሰጠው ይመስለኛል። እሱ በውፍረቱ ካላስፈራራ በቀር ታላቅ ነው። ብዙ ጊዜ እኛ value የምናደርገው ማለት ነው። እንደዚህ እንደ ወንድሜ ትንሽ ጎፈሬ ጸጉር ያላቸውን ማለት ነው። በጣም ነው የምናከብረው። እና እንደዛ አይደለም ዳዊት። በቃ ጸጉሩም ነጭ አይደለም፣ ወፍራምም አይደለም፣ ትልቅም አይደለም፣ ታላቅም አይደለም። ከታናናሾች ተርታ ውስጥም አልተሰለፈም። በግ ጥበቃ ላይ ነው የነበረው። ሳሙኤል ግራ በገባው ጊዜ ሌላ የለም ወይ ብሎ ሲጠይቅ፣ አይ አለ፣ ግን እሱ ለዚህ ስለማይበቃ ነው እኔ ከብቶችን እንዲጠብቅ በጎችን እንዲያሰማራ የላኩት አለ። No፣ እሱ እስኪመጣ ድረስ አንረፍቅም፣ መስዋዕት አናቀርብም፣ አንሰዋም፣ ዘይቱንም አናፈስም፣ ይምጣ ተባለ። ዳዊት መጣ። እግዚአብሔር የመረጥኩት ይሄ ነው አለ። በላዩ ላይ ዘይት ፈሰሰ። ከዛን ቀን ጀምሮ ቁልፍ ተሰጠው፣ መክፈቻ ተሰጠው። የዳዊት መክፈቻ ይላል። የእስራኤል ታሪክ ውስጥ እግዚአብሔር ትልቅ ክብር የሰጠውና የመሲህነት ስልጣን የተሰጠው ዳዊት ነበር። በተደጋጋሚ ዳዊት ማለት አላጠፋም ማለት አልደከም ማለት አይደለም። ግን እግዚአብሔር ለኪዳኑ ታማኝ ስለሆነ በእስራኤል መውደቅና መነሳት ውስጥ እግዚአብሔር በተደጋጋሚ ዳዊትን ያስታውሳል። ስለ ባሪያዬ ዳዊት፣ በዳዊት የገባሁትን ቃል፣ ስለ ዳዊት ቤት ይላል እግዚአብሔር በተደጋጋሚ። በናባጥ ልጅ ኢዮርብዓም ኃጢአት ምክንያት እስራኤል 300 ዓመታት በቃ ውሃ ቅዳ መልስ በሆኑበት ዘመን እንኳን እግዚአብሔር ዳዊትን ያስታውስ ነበር። ስለ ዳዊት፣ ስለ ባሪያዬ ዳዊት፣ ስለ ዳዊት ቤት የገባሁትን ቃል፣ ስለ ባሪያዬ ዳዊት እያለ እግዚአብሔር ይናገራል። የእግዚአብሔር ስም የተባረከ ይሁን። ለምንድን ነው ዳዊት ላይ እግዚአብሔር ቁልፍ ሰጥቷል፣ መክፈቻ ሰጥቷል፣ እንዲከፍት እንዲዘጋ ሰጥቷል። እና ከዚህ የተነሳ አንዱ ዳዊት። ከዛ በኋላ እዚህ ጋር የምናየው ኤልያቄም፣ የኬልቅያስ ልጅ ኤልያቄም፣ ሰምናስ የሚባለው ንጉሥ በታበየ ጊዜ እግዚአብሔር ትዕቢተኞችን ስለሚቃወም እግዚአብሔር በሱ ፈንታ ያስነሳው ነው ኤልያቄም። በዚህ በተለይ የዳዊት መክፈቻ የሚለው ቃል የተጠቀሰው በመጽሐፍ ቅዱስ ሁለት ቦታ ብቻ ነው። በብሉይ ኪዳን እዚህ ኢሳያስ ላይ ነው። እሱም የተባለው ለኤልያቄም ነው። በአዲስ ኪዳን ደግሞ ለፊላደልፊያ ቤተክርስቲያን የተነገረው ወይም ስለ ጌታችን ኢየሱስ ክርስቶስ ማንነትና authority የተነገረው ቦታ ነው የተጠቀሰው። እዚህ ከኤልያቄም ላይ እግዚአብሔር ኤልያቄምን ሲያስነሳ ሰምናስ ስለታበየ ሰምናስን አዋርዳለሁ፣ መጎናጸፊያውን በላዩ ላይ አወልቃለሁ። ከዛም በኋላ እኔ ኤልያቄምን አስነሳለሁ። ኤልያቄምን አስነስቼ የእሱን መጎናጸፊያ ኤልያቄም ላይ አደርጋለሁ፣ የዳዊትን መክፈቻ በእጁ እሰጣለሁ ይላል። ክብር ለእግዚአብሔር ይሁን። የዳዊትን መክፈቻ ይሰጠዋለሁ። ኤልያቄም ከዘጋ ማንም አይከፍተውም፣ ከከፈተም ማንም አይዘጋውም። እግዚአብሔር ኦ ሃሌሉያ! እግዚአብሔር ሞገስ በሚሆንበት ጊዜ ምድር ታዳምጣችኋለች። ሃሌሉያ! በጣም የተደራጀ grammar ስለተናገራችሁ አይደለም። እግዚአብሔር ከእናንተ ጋር ስለሆነ ብቻ ምድር ትሰማችኋለች። ሃሌሉያ! እግዚአብሔር ስም የተባረከ ይሁን። በዚህ ጉባኤ መካከል፣ በዚህ ታናሽ መንጋ መካከል ምድር ጆሮ ሰጥታ የምታዳምጣቸው ሰዎች አሉ። እግዚአብሔር ስም የተባረከ ይሁን። እሱ ከዘጋ ማንም እንዳይከፍተው፣ ከከፈተም ማንም እንዳይዘጋው የዳዊትን መክፈቻ እሰጠዋለሁ ተባለ። የእግዚአብሔር ስም የተባረከ ይሁን። መክፈቻው ምንድን ነው? ስልጣን ነው። Authority ነው። ስልጣን ስላችሁ ይሄ በ5 ዓመት በ4 ዓመት የሚደረገው ምርጫ አይደለም እየነገርኳችሁ ያለው። ከእግዚአብሔር የሆነ የማይሻር ሞገስ፣ ተቀባይነት። ጌታ እግዚአብሔር የተባረከ ይሁን። ስትገኙ በቃ ትታወቃላችሁ። ስትናገሩ ትደመጣላችሁ። የእናንተ ቋንቋ የንግግር መዝጊያ ይሆናል። ሃሌሉያ። ነገር ግን አይባልም። በቃ ብሏል ግን ነገር አይባልም። ምክንያቱም መዝጊያ ይሆናል። እናንተ ከዘጋችሁ አይከፈትም፣ ከከፈታችሁም አይዘጋም ማለት ነው። እንዲህ አደርገዋለሁ፣ ይህንን አይነት ስልጣን እሰጠዋለሁ፣ እንዲህ መክፈቻ እሰጠዋለሁ፣ እንዲከፍትና እንዲዘጋ እሰጠዋለሁ ብሎ እግዚአብሔር ለኤልያቄም ተናገረ። ጌታ ለዘላለም የተባረከ። የፊላዴልፊያ ቤተክርስቲያን ደግሞ አዲስ ኪዳን ላይ በምንመጣበት ጊዜ የፊላዴልፊያ ቤተክርስቲያን እንደ ሎዶቅያና እንደ ሌሎቹ ሎዶቅያ በጣም strong church አይደለች፣ ተጽዕኖ ፈጣሪ አይደለች። ሀብታም ሰዎችም የሉ፣ በደጁም ላይ ሪቮ መኪና ያቆሙ ወይም V8 ያቆሙ የሉ፣ ወፈር ያሉ የሉ። አንድ ጊዜ አንድ ሰውዬ ሲጸልይ አለ፣ Magano dureeyye galatto, haxo godowa tuggiyore, qaficho qalda afidhinore, qaldaho hayile afidhinore, gammoojjete buna afidhinore, wondo silli da'eo galatoe, boona beshu tullu galatoe yii ነው ይባላል። እግዚአብሔር ሆይ ወፈር ያሉ እነ መንገሻ የሚመስሉ ያመስግኑ። በጎተራ በቆሎ ያላቸው፣ በቀፍቾ ምንድን ነው ፓስተር በአማርኛ? በቃ ኩንታል ብዬ ልቀይር። በኩንታል እህል ያላቸው፣ በባንክ ቤት ብር ያላቸው እነ ስላ ያመስግኑ፣ እነ በሹ ቱሉ ያመስግኑ ብለዋል ይባላል። ወፈር ያሉ ሰዎች በዚህ church ውስጥ የሉም። ተጽዕኖ ፈጣሪ አይደለችም። እኔ ልንገራችሁ፣ እኛ በዚህ ዘመን ተጽዕኖ ለመፍጠር የምናደርገው ነገር የለም። ፌስቡካችን ላይ like እንዲበዛ፣ share እንዲበዛ ማስታወቂያ እንናገራለን። ማናደርገው ነገር የለም። ተጽዕኖ ፈጣሪ ለመሆን መስለን ለመታየት ማናደርገው ነገር የለም። እግዚአብሔር ግን nothing፣ ከነዛ እኛ ከምንደፋደፈው ነገር ጋር ምንም አይነት ግንኙነት የለው። ያንተ ተጽዕኖ ለሱ ምንም አይደለም። ዓለምና ሙላዋ አንተን ቢያውቅ፣ አንድ ጊዜ ብት post 1000 ሰው ወዲያው comment ቢያደርግ nothing፣ ለእግዚአብሔር ምንም አይደለም። እግዚአብሔር በተጽዕኖ የሚያምን አምላክ አይደለም። በእጅ ብልጫ የሚያምን አይደለም። በቲፎዞ የሚያምን አይደለም። በእግዚአብሔር activism የሚያምን አምላክ አይደለም። እሱ የልብ አምላክ ነውና ያያል። የእግዚአብሔር ስም የተባረከ ይሁን። የፊላደልፊያ ቤተክርስቲያን ባየ ጊዜ ደካማ፣ physically ደካማ፣ በሰውኛ ድሃ፣ ኃይል ያነሳት፣ ኃይል ያጠራት፣ የቤት ኪራይ ለመክፈል ምናልባት ቀኖችን አሳልፋ የምትከፍል ልትሆን ትችላለች። ተቸግራ ቼክ ብዙ ጊዜ የሚመታባት church ልትሆን ትችላለች። ግን ባያት ጊዜ እንዲህ አለ። ራሱን introduce ያደረገው ጌታችን ኢየሱስ ክርስቶስ የዳዊትን መክፈቻ ይላል። አሁን ስለ ኢየሱስ ነው ያለው። የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ። ባህሪውን ተመልከት። ቅዱስና እውነተኛ፣ ተናግሮ የማይዋሽ የሆነ እርሱ እንዲህ ይላል፣ ስራህን አውቃለሁ፣ በአንተ ፊት የተከፈተ በር ሰጥቼሃለሁ። እግዚአብሔር ስም የተባረከ ይሁን። ተቀብያለሁ። ተቀበለ እኮ፣ በቃ ተከፍቷል። ጌታ ስም የተባረከ ይሁን። ስራህን አውቃለሁ፣ በፊትህ የተከፈተ በር ሰጥቻለሁ ያለው እኮ ጌታ ነው። ይኸውላችሁ እኔ ልንገራችሁ፣ ዳዊት የዳዊት እንትን በእስራኤል ታሪክ ውስጥ የእሱ ንግስና የኢየሱስ ክርስቶስን አመጣጥ በተመለከተ የተነገረ ጥላ የሆነ ትንቢት ነው። ይህ በብሉይ ኪዳን ውስጥ ያለው ሁሉ ነገር ማለት ነው። መጽሐፍ ቅዱስ አንዱ ዓላማ በቃ ትልቁ ዓላማ የሰው ልጅ ውድቀትና ከወደቀበት እግዚአብሔር የሰውን ልጅ ለማዳን፣ ለመታደግ፣ rescue ለማድረግ፣ ለማዳን ያደረገውን process ን በተመለከተ ብቻ ነው መጽሐፍ ቅዱስ የሚያወራው። ስለ ሰዎች ታሪክ ልታዩ ትችላላችሁ። የመሪዎች ውድቀት ልታዩ ትችላላችሁ። መነሳት ልታዩ ትችላላችሁ። እግዚአብሔር በዚህ ሂደት ውስጥ የተጠቀማቸውን ሰዎች፣ የደከሙ ሰዎች፣ የበረቱ ሰዎች የእግዚአብሔር ምሕረት እያሳየ አዲስ ኪዳን እንዲፈጸም እግዚአብሔር የሰራውን ስራ የሚያሳዩ። ስለዚህ ዳዊት በእስራኤል ታሪክ ውስጥ እሱ ንጉሥ ሆኖ፣ መሲህ ሆኖ ወይም በጣም significant role ኖሮት የነበረው ንጉሥ ግን በጊዜ የተገደበ ነው። ዕብራውያን መጽሐፍ ስም በሚታዩበት ጊዜ የእግዚአብሔር የኢየሱስ ክርስቶስ ብልጫ ወይም የኢየሱስ ክርስቶስ supremacy ወይም ኢየሱስ ክርስቶስ ይበልጣልን መልእክት በሚገባ ታያላችሁ። እሱ ከመልከ ጼዴቅ፣ እሱ ከነገስታት፣ እሱ ከመላእክት፣ እሱ ከኪዳን እንዴት የተሻለ እንደሆነ ታያላችሁ። ስለዚህ የእነዚህ ነገስታት የኤልያቄምም ዘመን የዳዊትም ዘመን አበቃ። አሁን ጌታችን ኢየሱስ ክርስቶስ ስጋ ለብሶ ተገለጠና ለአንዴና ለመጨረሻ የሲኦልን መክፈቻ የሞትን መክፈቻ ተቀብሎ አሸንፎ ሞትን አሸንፎ ድል ነስቶ ተፈጸመ ብሎ ላይዘጋ ከፍቶ፣ ሃሌሉያ፣ ላይዘጋ ከፍቶ የቤተ መቅደስን መጋረጃ ከፍቶ በአሕዛብና በእስራኤል መካከል የነበረውን መጋረጃውን ከፍቶ ተፈጸመ ያለው መክፈቻ የያዘው ጌታ ለዘላለም የተባረከ የሕይወታችን ቁልፍ የያዘው እሱ እንዲህ ይላል። ምን ይላል? በፊት የተከፈተ በር
አሜን።
ማንም ሊዘጋው አይችልም።
አይችልም።
ጌታ ለዘላለም የተባረከ ይሁን። ማንም የማይዘጋውን በር ከፍቻለሁ ከፊት አለ። ኃይል ምንም ትንሽ ቢሆን ቃልህን ጠብቀሃልና። ኃይል የላትም ግን ቃሉን ጠብቃለች። ስምህን አልካደም፣ ለስሙ ዋጋ ከፍላለች። ሃሌሉያ። እነሆ አይሁድ ሳይሆኑ አይሁድ ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶቹ ይሰጥሃል። ጌታ ለዘላለም የተባረከ።
አሜን።
በዚህ ውስጥ እግዚአብሔር የሚከፍተውን የበር አይነቶችን አንድ ሶስት ተናግሬ ለማጠቃለል እላለሁ። እግዚአብሔር በር ይከፍታል።
አሜን።
ሃሌሉያ።
አሜን።
አልገባችሁም እንዴ? ሃሌሉያ።
አሜን።
ማንም የማይዘጋው በር ይከፍታል።
አሜን።
ሃሌሉያ።
አሜን።
ምንድን ነው የሚከፍተው? እግዚአብሔር የመጀመሪያ የሚከፍተው በር ወይም የከፈተው በር በሕይወታችን ትልቁ ታምራት ምንድን ነው? መዳናችን ነው።
አሜን።
ጌታ ለዘላለም የተባረከ። ስንድን ከየት እንደዳን እናንተ የራሳችሁ ታውቃላችሁ፣ እኔ አውቃለሁ በምን አይነት ኃጢአት እስራት ውስጥ እንደነበርኩ ወይም እኔ ካደግኩ ልምምዶች ወዴት እንደሚወስዱ በሚገባ አውቃለሁ። ብዙ ሚዲያ ላይ ስለተናገርኩ አሁን እሱን መድገም አለብኝ አይመስለኝም። ግን እግዚአብሔር መጣና ከዛ ልምምድ ውስጥ አወጣኝና የእሱ አገልጋይ አደረገኝ።
አሜን።
እግዚአብሔር ያዳንን እኛ የታረቅነው እኮ ከእግዚአብሔር ጋር ነው። ከሰው ጋር እንኳን መታረቅ ምንኛ ደስ ያሰኛል። ከወላጅ አባት ጋር፣ ከጓደኛ ጋር፣ ከተጣላ ነው ሰው ጋር እንኳን መታረቅ፣ ቅድም ይቅር እንድንል የእግዚአብሔር ሰው አሳስቦናል። By the way ይቅር ማለት ይቅርታ ማድረግ በራሱ አንዱ በሮቻችንን የሚከፍተው መክፈቻ ነው። አንድ ቅድም እሱ ሲናገር አንድ ጥቅስ ወደ ልቤ መጥቶ ነበር። ኢዮብ ምዕራፍ 42 ቁጥር 10 ላይ ምን ይላል እግዚአብሔር ቃል? ኢዮብም ለወዳጆቹ በጸለየ ጊዜ እግዚአብሔር ምርኮ መለሰለት ይላል። ኢዮብ እኮ ወዳጆቹ እንደ ወዳጆቹ ስላለ ወዳጆቹ እንዳይመስላችሁ በመከራው ቀን ተሰብስበው የተጠቋቆሙበት ወዳጆቹ ናቸው ማለት ነው። የፈረዱ ተሰብስበው ማለት ነው። ክፉ ነገር ያደረጉ በወደቀ ጊዜ ማለት በመከራው ጊዜ፣ በቁስሉ ጊዜ፣ በእንባው ጊዜ፣ በለቅሶው ጊዜ ተሰብስበው እግዚአብሔርን በድለህ ይሆናል፣ ኃጢአት ነው እንደዚህ ያሰረ፣ ድሮ ምን የተናገረ ነበር፣ አንተ አትሰማም ያሉ ሰዎች ናቸው። ግን ኢዮብ ለእነሱ ይቅርታ ካደረገ በኋላ፣ ምሕረት ካደረገ በኋላ እግዚአብሔር ምን አደረገለት? ምርኮውን መለሰለት። ቅድም የመጣው መልእክት ከዚህ ጋር ተያይዞ ነው። አዲስ ዓመት ውስጥ የእኛ ምርኮ የሚመለስ ከሆነ፣ የእኛ ምሕረት የሚጸና ከሆነ፣ እግዚአብሔር በእኛ ቤት ምሕረት የሚያደርግ ከሆነ፣ የተያዘብን ነገር የሚለቀቅ ከሆነ፣ ለያዘኑብን ሰዎች ወይም ላሳዘኑ ሰዎች፣ ለጎዱን ሰዎች ምሕረት እናድርግ የሚል ቃል የመጣው። የእግዚአብሔር ስም የተባረከ ይሁን። ቀላል አይደለም ምሕረት ማድረግ አውቃለሁ። አንዳንድ ሰዎች የሰይጣን ቁራጭ ናቸው። ሕይወታችንን ዋጋ በሚገባ ያስከፈሉን ሰዎች ናቸው። ዘጠኝ ሆኖ ያስቸገሩን ሰዎች ናቸው። ሐዋሳ ስትመጡ አሉ፣ አዲስ አበባ ስትመጡ ጥላቸው አለ። ከዚህ በዛም ስትሄዱ እጃቸው አለ። ዘጠኝ ቦታ ፎቶኮፒ ሆኖ የሚያስቸግሩ ሰዎች አሉ። ቢሆንም ይቅር ማለት ውጭ ሌላ ምርጫ የለም። አለ የለም። ጌታ ለዘላለም የተባረከ ነው። የታረቅነው እኛ ከማን ጋር ነው? እስከ እግዚአብሔር ጋር ነው። ኧረ ከእግዚአብሔር ጋር መታረቅ እኮ ቀላል አይደለም። ጥል ነበረ ከእግዚአብሔር ጋር። ከእግዚአብሔር ጋር እኛ በጣም ተለያይተን ነበር፣ ሙታን ነበር። ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ተፈጸመ ባለ ጊዜ ከእግዚአብሔር ጋር አስታረቀን። ትልቁ ታምራት በሕይወታችን ተፈጠረና ተሰራና እኛ ዳንን። የደህንነት በር ተከፈተ። ጌታ ለዘላለም የተባረከ ይሁን። እዚህ ያለን ብዙዎቻችን ድነን የመጣን ሰዎች ነን። አዳዲስ ክርስቲያኖች ካላችሁ በኋላ እንጸልይላችኋለን። ለእናንተ በሩ ክፍት ነው። በሩ ኢየሱስ ነው። ሃሌሉያ። በዚህ ኮንፈረንስ መካከል ትልቁ ታምራት የምንጠብቀው ዘጠኝ አጋንንት ሲጮህ ማየት አይደለም። ዘጠኝ አጋንንት ጮሆ ቢወጣና ሰዎች ነፃ ቢወጡ ደስ ይለናል። ግን ከምንም ነገር በላይ በዕውሩ ቢያይም ጥሩ ነው፣ እሱም እንጠብቃለን። ነገር ግን ነፍሳት ሲድኑ፣ የእግዚአብሔር ስም የተባረከ ይሁን። በዚህ ኮንፈረንስ ላይ ብዙዎች ድነው ንስሐ ከገቡ በእግዚአብሔር መንግስት ላይ ጭብጨባ ይሆናል፣ እልልታ ይሆናል፣ መላእክት ይዘምራሉ። አብ በዙፋን ላይ ከፍ ብሎ ይቀበለዋል። ኢየሱስ ክርስቶስ በሩ ከፍቶ ይቀበለዋል። የደህንነት በር እግዚአብሔር ይከፍታል፣ ለብዙዎች ይከፍታል፣ ብዙዎችን አሳልፎ ይሰጥሃል። ጌታ ለዘላለም የተባረከ ይሁን። ሃሌሉያ። ጌታ ለዘላለም የተባረከ ይሁን። ብዙዎች ከሰንሰለት ነፃ ወጥተው ጌታን ያመልካሉ። ሃሌሉያ። ሌላው እግዚአብሔር እዚህ ጋር የሚከፍተው በር አይታችሁ እንደሆነ የአገልግሎት በር፣ የአገልግሎት በር እግዚአብሔር ይከፍታል። ሃሌሉያ። ከዚህ በኋላ ቪዛ ችግር አይሆንም። የአገልግሎት በር ነው። እዚህ ምንድን ነው የሚለው? ውሸተኞችን ይላል። አይሁድ ሳይሆኑ ሰይጣን ማህበር የሆኑ ግን የሚዋሹትን አሳልፌ እሰጥሃለሁ ነው ያለው። ይሄ የአገልግሎት በር እኮ ነው። ምን አሳልፌ እሰጥሃለሁ፣ እኔ እንዳዳንኩ፣ እኔ በር እንደከፈትኩ ያውቁ ዘንድ መጥተው እግርህ ስር ላይ ይወድቃሉ። ጌታ ለዘላለም የተባረከ ነው። የእግዚአብሔር መንግስት እንድናስፋፋ፣ እግዚአብሔር ክብር በእኛ ተገልጦ ብዙዎች ከእስራት እንዲፈቱ እግዚአብሔር የአገልግሎትን በር ይከፍታል።
አሜን።
ሃሌሉያ። 19 ዓመት የለፋ ነውና የኖረ ቀንበር አልገፋ ያለው፣ ብዙ ጊዜ ሌሎች ነገሮች ተሰብሮ፣ ብዙ ጊዜ ግን ብዙ ጊዜ የታወቀ፣ እኛም የምናውቀው አንተም የምታውቀው ጌታ የአገልግሎት በር ይከፍተዋል።
አሜን።
ሃሌሉያ። የእናንተን አላውቅም፣ የኔን ይከፍተዋል። የኔንም ይከፍተዋል በለዋ። ሃሌሉያ። የአገልግሎት በር እግዚአብሔር ይከፍታል። ለዚህ ነው ሐዋርያ ጳውሎስ ምን አለ? ስራ የበዛው በር ብዙ ምን ሆኗል? ተከፍቷል። ደካሞች አሉ ግን ኦ ሃሌሉያ፣ በር ይከፈታል።
አሜን።
ሃሌሉያ።
አሜን።
እንደተዘጋ እንደተጠረቀመ አይ ነው። ከተከፈተ በኋላ ደግሞ ማንም ሊዘጋው ይሰባሰባሉ ግን አይችሉም።
አይችልም።
ይሞክራሉ ግን አይችሉም። ይጽፉ ይሆናል ግን አይችሉም።
አሜን።
ሃሌሉያ።
አሜን።
ተሰብስበው ይወስኑ ይሆናል ግን አይችሉም።
አሜን።
እሱ ስለከፈተው ይከፈታል። ሃሌሉያ። ጌታ ለዘላለም የተባረከ ይሁን። ሌላው እግዚአብሔር የሚከፍተው በር የበረከት በር ይከፍታል። አሜን። የሚባርክ እግዚአብሔር እኮ ነው። አሜን። የሚባርክ እግዚአብሔር። እኛ ብዙ ጊዜ በርግጥ ሀገራችንም ድሃ ስለሆነች፣ መነሻችን ድህነት ስለሆነ ብዙ ጊዜ በረከት የሚመስለን ገንዘብ ብቻ ነው የሚመስለን፣ መኪና ብቻ ነው የሚመስለን፣ ቤት ብቻ ነው የሚመስለን። እግዚአብሔር በረከት ብዙ ነው። ጤና ከሰጠ በረከት ነው።
አሜን።
እድሜ ከሰጠ በረከት ነው።
አሜን።
ልጅ ከሰጠ በረከት ነው።
አሜን።
ባል ከሰጠ በረከት ነው።
አሜን።
ሚስትም ለሚያስፈልገው ሚስት ከሰጠ በረከት ነው።
አሜን።
የተሰጠችው ሚስት በፍቅር ደግሞ ካደረች በረከት ነው። የሚወድሽን ባል ከሰጠ እግዚአብሔር በረከት ነው። የሚያስቸግረውን ባል በጣም ቆንጆ አድርጎ እግዚአብሔር ከሰራ በረከት ነው። ሃሌሉያ። ልጆቻችሁ በትምህርት እንዲባረኩ ጭንቅላታቸው ከተከፈተ በረከት ነው። ሃሌሉያ። ዩኒቨርሲቲ ልጆቻችሁ ካለው በረከት ነው። አዎ ልክ ነው። ቤትም ከሰጠ በረከት ነው። መኪናም ከሰጠ በረከት ነው። ጌታ ለዘላለም የተባረከ ይሁን። ስለዚህ እግዚአብሔር የበረከትን ደጆችን ይከፍታል። ሃሌሉያ። ጌታ ለዘላለም የተባረከ። እልልታ ጭብጨባ ለእግዚአብሔር። አጠቃልለው ስሙኝ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ማንም የማይዘጋው በር ከፍቻለሁ። ሃሌሉያ። እስኪ ተከፈተ በሉ።
ተከፈተ።
እስኪ ተከፈተ በሉ።
ተከፈተ።
እስኪ ተከፈተ በሉ።
ተከፈተ።
2018 ላይ በቃ በተከፈተው ነው የሚገባው። ሃሌሉያ። በተከፈተው ነው የሚገባው። ሃሌሉያ። የዚህ ኮንፈረንስ በቃ ይሄ ነው እግዚአብሔር ለእኔ የተናገረ።